በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ አምላክ በሚሆኑ በሦስቱ ስም አምነን ክብሩ ረድኤቱ ይደርብንና በዕለተ ቀዳሚት የሚነበብ የአባታችን የቅዱስ አቡነ ሀብተ ማርያምን ገድል ማንበብ እንጀምራለን። ከቤቱ ከገባ በኋላ ጸሎቱን ይጸልይ በጀመረ ጊዜ ጸሎቱንም ሲጸልይ ሳለ ጌታችን ኢየሱስ ክርስቶስ የብዙ ብዙ መላእክትን አስከትሎ ቅዱሳት አንስትን ካስከተለች ከእናቱ ከቅድስት ድንግል ማርያም ጋር ወደ እርሱ መጣ። ዳግመኛም ጻድቃንም ሰማዕታትም ሐዋርያትም ነቢያትም ተገለጹለት። አባታችን አቡነ ሀብተ ማርያም ያለበትንም ቤት ብርሃን ተመላ። ያን ጊዜ ይህን የሚያስፈራ ድንቅ ራእይ ባየ ጊዜ ደንግጦ ራራ። ጌታችን ወዳጅ ሀብተ ማርያም ዘውትር የምትሰራውን ስራ ሁሉ እኔ ወድጄ የምቀበለው ነው ብዬ በእውነት እነግርሃለሁ ብሎ በፍቅር አንድነት ተናገረው። ልጅህን የቀማህን ሰው ይቅር ስላልክ ባለ ዘመን ሁሉ ከአንተ እንዳልለይ የለመንከኝን ሁሉ እንዳደርግልህም በማይታበል ቃሌ እምልልሃለሁ። እናንተም በእኔ ዘንድ በሰማይ አባታችሁ በአብ ዘንድ ይቅርታ እንድታገኙ የምታዝኑ የምትራሩ ሁኑ ብዬ በዓለም ሁሉ ዙሬ ያስተማርኩትን ስለፈጸምክም እኔ ስለ አንተ በቀል ልገድለው ዘንድ የቸነፈርንም በሰደድኩ ጊዜ አንተ ግን ልበሰፊ ነገር ኃላፊ ሆነህ በሽታውን ሳትፈራ ገብተህ የጠየከው ያንን ኃጢአተኛውን ሰው ኃጢአቱንም ይቅር ብለሃልና እኔም ስለዚህ በክብር ላይ ክብርን በአክሊል ላይ አክሊልን ጨምርልሃለሁ። እኔ የሰጠውህን ቃል ኪዳን ተስፋ አድርጎ መጽሐፈ ገድልህንም ለሚጽፈው የሚያጽፈውንም ድህነት በሚገኝበት ስሙን በመንግሥተ ሰማያት በእውነት እጽፋለሁ። ስጋህም ከተቀበረበት ቦታ በወዲያና በወዲህ ተከታትመው የስጋ የደማዊ ሰው ጸሎት ሁሉ ወደ እኔ እንዲያሳርጉ መላእክተ ብርሃንን አዛለሁ። በዚያ የተደረገውን ይዞ አንተን ያከበረውን አከብረዋለሁ። አንተን የወደደ እኔንም መውደዱ ነውና። የሰጠውህን ቃል ኪዳንም አስቦ ለቤተ ክርስቲያንህ ቅብን፣ ዘይትን፣ ወይንን፣ ዕጣንን፣ ህብስትን እስከ ቀዝቃዛ ውሃ ድረስ በአንተ ስም መባ የሰጠውን ሰው የወደደውን ሁሉ አደርግለታለሁ። በመንግሥተ ሰማያትም ከወዳጆቼ ከቅዱሳን ጋር ደስ አሰኘዋለሁ። ትሩፋትን የሚናገር መጽሐፍንም የሚያነብ ወዲያና ወዲህ ሳይል በማድነቅ መጽሐፈ ገድልህንም የሚሰማ በግልጥ ከአንተ ጋር መንግሥተ ሰማያትን እንዲገባ አደርገዋለሁ። ኃጥእ ሰው ሁሉ በሃይማኖት አምኖ አቤቱ የአባታችን የአቡነ ሀብተ ማርያም ፈጣሪ ኃጢአቴን ይቅር በለኝ ብሎ ያንተንም ስም ጠርቶ ቢለምነኝ ኃጢአቱን አስተሰርይለታለሁ። አንተ ስለወደድከኝ ንጹሕ ማደሪያ ስለሆንከኝም በዚህም ወራት እንዳንተ ያለ ንጹሕ ድንግል፣ ልበሰፊ፣ ነገረ ኃላፊ፣ ትሕትናን የያዘ ደግ አዋቂ፣ ብልህ፣ ታጋሽ የሆነ ሰው የለምና አለው። አንተ በተሰጠ ሀብትህ ከሌሎች ጣዖታት ለይተህ ስለወደድከኝም ብቻ አይደለም፣ እኔ ከሌሎች መነኮሳት ወድጄ ስለመረጥኩ ነው እንጂ። ሳልፈጥርህ አስቀድሜ ወድጄሃለሁና ተፈጥረህም በእናትህ ማፀን ሳለ አክብሬሃለሁና ማደሪያ ያደርግሃለሁና ቅዱሳን መላእክቶችም የምትሻውን ይፈጽሙልህ ዘንድ አዛቸዋለሁ። ዘወትር ካንተ ጋር ይኖራሉ፣ ካንተም አይለዩም። በሕፃንነት ወራት ሳለህ በሌሊት ራእይ የተገለጽኩልህ እኔ ነኝ። እምቢ በላቸው እንጂ የአንተ ያልሆነ እሸቱን ከልጆቹ ጋር አትብላ ስልህ ጌታዬ እሺ፣ ነገር ግን ስምህን ንገረኝ ብትለኝ ያን ጊዜ አልገለጽኩልህም ነበር። በኋላ እነግርሃለሁ ብዬህ ነበርና ዛሬ ግን የምነግርበት ጊዜ ስለደረሰ እነግርሃለሁና ብሎ ያን ጊዜ የሥላሴን አንድነትና ሶስትነትን የሚያስረዳ አቤ ምስጢርን ነገረው። አባታችን አቡነ ሀብተ ማርያምም የሰማውን ምስጢር ጽፎ አትሞ ከእርሱ ዘንድ በክብር አኑረው። ይህም መጽሐፍ ለምስክርነት በሌላ ቦታ ተቀምጧል። ይህን ብንጽፍ ከነገሩ ብዛት የተነሳ መጽሐፉንም ቦታ ባልወሰነውም ነበር። ክብር ምስጋና ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ሰላምታ ከሰጠው በኋላ መልእክቶቹን የሚሻውን ታደርጉለት ዘንድ እንድትጎበኙት እናንተም ለወዳጅ ለሀብተ ማርያም ቃል ኪዳን ግቦለት አላቸው። የመላእክት አለቃ ቅዱስ ሚካኤልም አቡነ ሀብተ ማርያምን የቸርነት መልአክ ሚካኤል፣ የይቅርታ መልአክ ሚካኤል፣ የማዳን መልአክ ሚካኤል ወይ ብለህ ስሜን ጠርተህ በለመንከኝ ጊዜ አንተን ለመርዳትና ለማዳን ፈጥኜ ወደ አንተ መጣለሁ አለው። ቅዱስ ሚካኤልም በኋላ መጋቤ ደመና የሚሆን ሌላ መልአክ መጥቶ በስመ አብ ወወልድ ወመንፈስ ቅዱስ ብለህ ጸሎት በምትጀምርበት ጊዜ ልረዳህ እመጣለሁና ስሜን በምስጋና ጎብኘኝ አለው። እንደዚህም ሁሉ ሰባቱ ሊቃነ መላእክት፣ አራቱ ጸወርተ መንበር ኪሩቤል፣ 24ቱ አጠንተ መንበር ካህናተ ሰማይ፣ አምላክን የወለደች እመቤታችን ቅድስት ድንግል ማርያምም ሁሉንም እያንዳንዱ ስማቸውን እየለየ በጠራ ጊዜ በአንድነት ይጎበኙት ዘንድ ቃል ኪዳንም ገቡለት። ከዚህ ሁሉ በኋላ ፍቅር አንድነት ከእናንተ ጋር አይኑር ብሎ ቡራኬውን ሰጠውና መፍቀሬ ሰብ ስለሆነ አፉን ስሞት ጌታችን በክብር በምስጋና ወደ ሰማይ አረገ። አባታችን አቡነ ሀብተ ማርያም ከፈጣሪው ከእግዚአብሔር የተሰጠውን ክብር እያደነቀ በጾም በጸሎት ተወስኖ ኖረ። ለእኛም ከተሰጠው ክብር እግዚአብሔር ለዘላለሙ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከዕለታት በአንድ ዕለት ስጋውን ደሙን ቀድሶ ለማቅረብ ወደ ቤተ ክርስቲያን አባታችን አቡነ ሀብተ ማርያም በገባ ጊዜ ለመርዳት ቅዱስ ሚካኤልና ቅዱስ ገብርኤል ወረዱ። ከወረዱም በኋላ ቅዱስ ሚካኤል እንደ ጥላ ራሱን ጋረደው። ቅዱስ ገብርኤልም የጠፋውን ኃይለ ቃል ያቃናለት ዘንድ ወንጌል ሲያነብ ይደግፈው ነበር። በዚያችም ቀን ከአባታችን ከአቡነ ሀብተ ማርያም እጅ ክቡር ደሙን ቅዱስ ስጋውን ለመቀበል በየአድባራቱ በየገዳማቱ ተሰውረው የሚኖሩ 500 ስውራን ቅዱሳን ወደ እርሱ መጡ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ተገልጦ ከዛሬ ጀምሮ እስከ ዕለተ ሞትህ ከእጅህ ክቡር ደሙን ቅዱስ ስጋውን የተቀበለውን ምሬልሃለሁ፣ በስውርም ሆኖ በግልጥም ሆኖ ዘወትር እንድትቀድስ አዝሃለሁ ብሎ ይህንን ካዘዘው በኋላ ጌታ ተሰወረው። ዳግመኛም ቅዳሴ ማርያምን ቀድሶ የትንሣኤ ዕለት ካቆረበ በኋላ በሰላም ወጥቶ በፍቅር አንድነት ወደ ቤቱ ተመልሶ ሳለ በመግባቱም ጊዜ አምላክን የወለደች ቅድስት ማርያም ተገልጣ ነገም አንተው ቅዳሴ እንቀድስ፣ ይህም ቅዳሴ መዓዛ ቅዳሴ ነውና የዓለም መሰረት ማርያም ወደ እኔ ነይ ብለህ ጠራኸኝ። የዓለም መሰረት ማርያም ወደ እኔ ነይ ብለህ በጠራኸኝ ጊዜ ነቢያትን ሐዋርያትን አስከትዬ መጥቼ ባርክሃለሁና አለችው። አባታችን አቡነ ሀብተ ማርያምም እመቤቴ ሆይ እንዳዘዝሽኝ እሺ ብዬ ቀድስ ነበረ። ነገር ግን ዛሬ በተራዬ ከቀደስኩ በኋላ ነገ ባለ ተራ ቄስ ይቀድሳልና ለእኔ ማን ይሰጠኛል አላት። ክርስቶስን የወለደች ድንግል ማርያምም ፈቃዴ ስለሆነ አንተ እንድትቀድስ አደርጋለሁና አንተ ቀድስ ብላ ከእርሱ ዘንድ ተሰወረች። በበነጋውም የሚያዝያ መባቻ ሰኞ ቀን ነበረ። ሌላው ተረኛ ቄስ የሚቀድስበት ነው። ተረኛው ቄስ ከእንቅልፉ በነቃ ጊዜ ቸኩሎ እየተፋጠነ ወደ ቤተ ክርስቲያን ሲሮጥ በጎዳና እግሮቹ ተሰነካከሉና ከድንጋይ ላይ ወደቀና ጥርሱ ስለደማ ስለ ስጋው ወደሙ ቅዳሴ ደንግጦ ከዚህ በኋላ እያዘነ ወደ አባ ሀብተ ማርያም ሄዶ ያ ቄስ በጣም እያዘነ እየተከዘ በእኔ ስም ከሚታጎል አንተ ቀድስልኝ አላቸው። እነሆ እኔ በመንገድ ወድቄ ከጥርሴ ብዙ ደም ፈሷል በማለት አባ ሀብተ ማርያምን ለመነ። አባታችን ቅዱስ አቡነ ሀብተ ማርያምም የቄሱን ነገር ሰምቶ አምላክን የወለደች እመቤታችን የነገረችውንም ነገር አስቦ አደነቀ። ከዚህ በኋላ አምላክን የወለደች ቅድስት ድንግል እመቤታችን አስቀድማ እንደነገረችው ሰራዬ ቄስ ሆኖ ቅዳሴ ማርያምን ቀደሰ። የዓለሙ ሁሉ መሰረት የምትሆኝ ማርያም ሆይ ብሎም ስሟን በጠራ ጊዜ እመቤታችን መጥታ በእውነት ባረከችው። ክቡር ደሙን ቅዱስ ስጋውንም የተቀበሉ ምዕመናንንም ሁሉ ደጋጎች ተባሉ። በዚያን ጊዜ እግዚአብሔር በኢትዮጵያ ሀገር ላይ ሃይማኖቱ የቀና ናዖድ የሚባል ንጉስም አነገሰ። 18 ዓመትም ወደ እግዚአብሔር ከጮሁ በኋላ ለእስራኤል ድህነት እንደሰጣቸው የሞዓብ ሰዎች አገዛዝ ባጠኑባቸውም ጊዜ ጦርነቱንም ባነሱባቸው ጊዜ እግዚአብሔርም ጩኸታቸውን ሰምቶ ሁለት እጁ ቀኝ የሆነ የጌራ ልጅ ናዖድንም መድኃኒት አድርጎ አስነሳላቸው። በእርሱ ፍጹም ነጻነት የሚያወጣ መድኃኒትንም አገኙ። ልደቱንም ለካዱ ለአይሁድ የጌራ ልጅ ናዖድን 80 ዘመን እንዳነገሰላቸው እንደዚህም ሁሉ እግዚአብሔር የኢትዮጵያን ንጉሥ ናዖድን አነገሰ። ንዑድ ክቡር የሚሆን አባታችን አቡነ ሀብተ ማርያም ግን እህል ሳይቀምስ በመጾም ስጋው ከአጥንቱ ጋር ተጣበቀ። ጌታ ተገልጦ ወደ ንጉሱ ወደ ናዖድ ሂደህ የገለጽኩልህን የሚስጥር መጽሐፍ ስጠውና በሀገርህ መብረቅ አመጣለሁ አለህ ብለህ ንገረው አለው። ምክንያቱም እግዚአብሔርን የሚያስቆጣ ስራ በሀገሩ ላይ ሰርቷልና። አባታችን አቡነ ሀብተ ማርያምም እኔ ኃይል የሌለኝ ደካማ ነኝ፣ ዘመኑም የክረምት ወራት ነው፣ እንደምን እደርሳለሁ ጌታዬ ፈጣሪ ብሎ መለሰለት። ይህንንም አስተምረ የሰጠኸኝን መጽሐፍ ጌታዬ ሆይ አንተ መጽሐፉን ስጠው አስተምረው፣ መብረቅንም አውርደህ ጻድቃንን ከኃጥአን ጋር አታጥፋቸው። ጌታም ኃይል የምሰጥህ እኔ ነኝ፣ እውር እውርን ቢከተል ሁለቱም ከጉድጓድ እንዲወድቁ እኔ እውር ነኝ። እኔ በሰላም ወደ እውነተኛ መንገድ የምመራ አይደለሁም። ስሜ ብርሃን ነው። ያ ንጉሥ ፈርቶ ንስሐ ገብቶ ካልጸለየ መብረቅ ማውረድንም አልተውም አለው። ነገር ግን አስቀድመህ ሄደህ ያልኩህን ሁሉ ለንጉሱ ንገረውና ንስሐ ሲገባ አንተ ትረዳዋለህ። ከዚህም ጋር ጌታችን ሌላ ቃል አዞት ከእርሱ ተሰወረ። አባታችን አቡነ ሀብተ ማርያም ግን የጌታን ቃል ፈርቶ እየተፋጠነ ወደ ንጉሱ ሄደ። በደረሰም ጊዜ ጌታ የሰጠውን መጽሐፍ ሰጥቶ አስተማረው። የላከውንም ሁሉ ነገረው። የመብረቁንም መውረድ አስመልክቶ አስረዳው። ንጉሱም መልእክቱን ከሰማ በኋላ ይህንንም መጽሐፍ ተቀብሎ ከእግዚአብሔር እንደታዘዘ አውቆ ደንግጦ አዘነ። ከዚህ በኋላ የዚህን መጽሐፍ ትርጓሜ የሚያውቅ ከካህናት አንዱን ጠርቶ ንጉስም እስኪ ይህን የመልእክት መጽሐፍ መርምረህ ምስጢሩን ንገረኝ። ካህኑም መርምሮ ትእዛዙን ለንጉሱ ነገረው። ንጉሱም አባታችን አቡነ ሀብተ ማርያምን ያለንባቸው ዘመናት ክፉ እንደሆኑ ስለኛ አንተ ጸንተህ ጸልይልኝ እንጂ አንተ ካልጸለይክልን ሀገራችን ከመከራ አትድንምና አለው። አባታችን አቡነ ሀብተ ማርያምም እግዚአብሔር ይርዳን እንጂ ይሁን እጸልይልሃለሁ አለው። ከዚህ በኋላ ንጉሱ ለአባታችን ለአቡነ ሀብተ ማርያም ስራው ልዩ የሆነ የከበረ መስቀልንም ሰጥቶ አባቴ ሆይ መስቀሉን ባየህ ቁጥር ንድ ክብርት በምትሆን ጸሎት አስበኝ። አባታችን አቡነ ሀብተ ማርያምም መስቀሉን አክብሮ ከተቀበለ በኋላ ንጉሱን ያጸናው ጠላቱንም ድል እንዲያደርግ በጸሎቱ ይረዳው ነበር። ከዚህ በኋላ አባታችን አቡነ ሀብተ ማርያም ከንጉሱ ተሰናብቶ ተመልሶ ሄዶ ወደ ቤቱ ገባ። ንጉሱ ስላማጸነው ቃልም እንደ ልማዱ በጾም በጸሎት በስግደት ጽኑ በሆነ ልቅሶም ዘወትር እየጸለየ በትጋት ኖረ። ጸሎቱን ከፈጸመ በኋላም ዳግመኛ ጌታ አባታችን አቡነ ሀብተ ማርያምን ንጉሱን ስራህንና ድካምንህን አይቻለሁ፣ ጸሎትህንም ተቀብያለሁ በለው። በቸነፈር ጥቂት ሰዎች ይሞታሉ እንጂ መቅሰፍተ መዓቴ ከአንተ ከሀገርህ የታዘዘብህ መቅሰፍቴ ይርቃል በለው አለው። አባታችን አቡነ ሀብተ ማርያምም ስለ ንጉሱ ነገር ጌታ የነገራቸውንም ሰምቶ ወደ ንጉሱ ላከ። ኢያሱ ተልኮ ወደ ንጉሱ ሄዶ የተላከውን መልእክት ለንጉሱም ነገረ። ንጉሱም ይህን ነገር ሰምቶ እጅጉን ደስ አለው። ንጉሱም አንዱን መስቀል ለመምህሩ ከሰላምታ ጋር ሰደደለት። አንዱን መስቀል ለመልእክተኛ ለአባ ኢያሱ ለራስህ ይሁን ብሎ ሰጠው። እርሱም ንጉሱ የላከለትን ለመምህሩ አደረሰ። አባታችን አቡነ ሀብተ ማርያምም ለንጉሱ የተደረጉትን ታምራቶች ለወዳጆቹ ምስጢርን የሚገልጥ የእግዚአብሔርንም ሥራ አደነቀ። ከዚህ በኋላ በንጉሱ ሀገር መብረቅ ቸነፈር መጥቶ ጻድቁ በተናገሩት ምልክት ጥቂት ሰውን ገደለ። ይህ በተደረገ ጊዜ የተሰወረውን የሚያውቅ አባታችን አቡነ ሀብተ ማርያም ሁሉ እንዲደረግ አወቀ። የጻድቁ ልመናው ክብሩ ይደርብንና አነሳስቶ ላስጀምረን አስጀምሮ ላስፈጸመንም ለእግዚአብሔር ክብር ምስጋና ይግባው ለዘላለሙ አሜን። የአባታችን የአቡነ ሀብተ ማርያም ረድኤትና በረከት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያትም፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ ረድኤት በረከቱን ያሳድርብን፣ በቸርነቱ የሚጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።